በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ ሁላችሁ ያላችሁበት የሚሰራ ፍጹም የሆነ ሰላም ለእናንተ ይሁን። መንፈስ ቅዱስ ልባችሁን ይባርክ ይጠብቅ። እንግዲህ ዮሐንስን ወንጌል እየተማረን ምዕራፍ 4 ላይ ነው ያለነው። ከሳምራዊቷ ጋር ጌታችን ኢየሱስ ክርስቶስ እየተነጋገረ እያለ ነበረ የቆምነው። ትናንትና በነበረን ትምህርት ስለ ሳምራውያን የማንነት ሁኔታ፣ አካባቢያቸውንና ሁኔታቸውን፣ ከአይሁድ ጋር የነበራቸውን ቅራኔ እንዲሁ አይተን ነበር የቆምነው። ከቁጥር 7 ጀምሮ እንቀጥላለን። ዮሐንስ ወንጌል ምዕራፍ 4 ቁጥር 7። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ጌታችን ከይሁዳ ከደቡብ ወደ ሰሜን ወደ ገሊላ እየሄደ ሳለ በማዕከላዊቱ እስራኤል በሰማርያ ያልፍ ነበር። ሲካር በሚባል ቦታ አባት ያዕቆብ በቀድሞ ዘመን ባስቆፈረው ጉድጓድ አጠገብ ቀኑ 6 ሰዓት ላይ ነው። ጌታችን ኢየሱስ ክርስቶስ ደከመውና ተቀመጠ። ቁጥር 6 ላይ ይህን ሀሳብ ነው የሚያሳየው። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያክል ነበር። 6 ሰዓት የመሸጋገሪያ ሰዓት ነው። ጠዋቱ አልቆ ከሰዓቱ የሚገባበት የሽግግር ሰዓት ነው። ኢየሱስ ክርስቶስ ሲመጣ ሁልጊዜ ሕይወት ወደ ሽግግር ይደርሳል። አሮጌ ሕይወት ይሰናበትና አዲስ ሕይወት ይመጣል። መገፋት ይቀርና ሰላም እረፍት ይመጣል። መናቅ ይቀርና መከበር ይመጣል። አመንዝራነት ይቀርና ቅድስና ይመጣል። ልዩነት ይቀርና ህብረት አንድነት ይመጣል። ይህ 6 ሰዓት የሽግግር ሰዓት ነው እና ኢየሱስ ክርስቶስ በእውነትም ሽግግር ነው የሚሰጠን። እኛ በእውነትና በመንፈስ ከእሱ ጋር መኖር ስንጀምር ሕይወታችን ወደ ሌላ አዲስ ምዕራፍ ነው የሚሸጋገረው እና ይህንን ያሳያል። ደከመውና አረፈ የሚለው ደግሞ እስኪ ደክመው እንደፈለገን ያሳያል። ሰው ስለሆነ በሰው በስጋ የሚታዩትን ድካሞች ሁሉ እናይበት ነበር ከኃጢአት በስተቀር። እስኪ ደክመን የፈለገን እስኪ ደክመው ድረስ፣ እስኪታመም እስኪሞት ፈልጎናል። እስኪ ደክም ድረስ እየፈለገ መዞሩን ነው የሚያሳየው። ከሰማርያ እንግዲህ አንዲት ሴት በ6 ሰዓት ነው የመጣችው። ሰዓቱ ውሃ የሚቀዳበት አይደለም። ነገር ግን ሰው የሌለበትን ሰዓት መርጣ የመጣች መሆኑ ያስታውቃል። ውሃ ቀጂ ሴቶች አሽሙራቸው ነገራቸው ከባድ ነው። 5 ባሎች የነበሯት ሴት ነች። እንግዲህ ምን ሊሏት እንደሚችሉ መገመት አይከብድም። ስለዚህ ከሰዎች ሸሽታ ነው የመጣችው። ሰዎች በገፉን፣ ሰዎች ባሸሙሩብን፣ ባሳደዱን እና ባይተዋር ባደረጉን ቁጥር እግዚአብሔር ወደኛ ይመጣል። ብቸኞች ሆነን ከፍቶን እንድንቀር አይፈልግም። ይህንን ነው የሚያሳየው። ጌታ መንገድ ላይ ጠበቃት። ይሄ ሰው ጎደለኝ፣ ሰው አጣው፣ ሰው የለኝም እያለን ከምናለቅስ ይልቅ ሰው ስለሌለን ክርስቶስ ከኛ ጋር እንደቆመ እያሰብን ማመስገን ይገባናል። አንዳንዴ በዙሪያችን ያለ አጥር ሲፈርስ ጌታችንን ቀና ብለን እንድናየው ያግዘናል። አጥራችን ሊያጥር ሊከልለን ይችላል የክርስቶስን መገኘት እና ውሃ ልትቀዳ 6 ሰዓት መምጣቷ ይህንን ያሳያል። ጌታ ኢየሱስ ክርስቶስ ውሃ ጠጭኝ አላት። ይሄ እንግዲህ በአይሁድ ባህል ከጥንት ጀምሮ አንድ ወንድ ለትዳር የሚፈልጋትን ሴት ሲጠይቅ በዚህ መንገድ እናውቃለን። ለምሳሌ አብርሃም ባሪያ ኤሌዜር ወደ ሶሪያ በተላከ ጊዜ በዘፍጥረት መጽሐፍ ምዕራፍ 4:12 ላይ ጸልዮ ተንበርክኮ አምላክ ምልክት አድርጎ እንዲሰጠውና ውሃ ጠጭኝ የምላት ሴት ውሃዋን የምታጠጣኝና ለግመሎች የምታጠጣ እሷ የጌታዬ የይስሐቅ ሚስት ትሁን ብሎ ምልክት በጠየቀ ጊዜ ርብቃ መጥታ እንዳለው ውሃ ጠጥታለች። ለግመሉም ለግመሏም ለግመሎቹም ለእሷም እንደገና ወደ ቤት ስለሱ ታሪክ ልትናገር ወጣ ሄዳለች። ሳምራዊቷም ሴት ልክ በዚህ መንገድ ነው የመጣችው። ግን እሷ እንደ ርብቃ አይነት መልስ አልሰጠችም። ያዕቆብም ልክ እንደዚሁ ሚስቱ ልትሆን የወደዳትን ራሔልን ውሃ ጠጪኝ ባላት ጊዜ እንዲሁ አድርጋለች። ዘፍጥረት 29:1 ላይ። እንደዚሁ ሙሴም በዘጸአት መጽሐፍ ምዕራፍ 2:15 ላይ ተሰዶ ከግብፅ ሀገር ወደ ሚዲያም ሲሄድ የዮቶርን ልጅ በጠየቃት ጊዜ ይህንኑ አድርጋለታለች። ግን እነዚህ ሴቶች ሁሉ እንደ እጮኝነት ጠይቃቸውን አግብተዋል። ርብቃም ይስሐቅን አግብታለች፣ ራሔልም ያዕቆብን አግብታለች። ይችም ሲፓራም ሙሴን አግብታለች። ነገር ግን ምንድነው የምናየው? የክርስቶስ የተለየ ነው። ክርስቶስን ውሃ አላጠጣችውም፣ እሱ ግን በተራ ውሃ ጠጥቷታል። እነዛ የድሮ አባቶች በመንገዳቸው ደክመው ነበረ። ሴቶቹ እረፍት ሆነውላቸዋል፣ ውሃ ጠጥተዋቸዋል፣ ወደ ቤቶቻቸው ወስደዋቸዋል። ለሳምራዊቷ ሴት ግን ክርስቶስ ራሱ ነው እረፍት የሆናት፣ የእረፍት ቦታ ነው የሆናት፣ ወደብ ነው የሆናት። የጠየቃት እሷ ቢሆንም ግን ለእሷ ለራሷ የሕይወቷ በመስጠት እረፍት እንደሆናት እንመለከታለን። ውሃ አጠጪኝ አላት። ሙሽራው ቤተክርስቲያንን ከሰማርያ እያጨ እንደሆነ ማሳያም ጭምር ነው። የሳምራውያን ሰዎች አይሁድን የማይወዱ ክርስቶስ እንዳይገባ ከዚህ ቀደም የተከላከሉ ነበሩ። ግን አሁን ውሃ አጠገብ ተቀምጦ በሳምራዊቷ በኩል ሕዝቡን እንዳጨ ሙሽራው ያለችው ሙሽራ ነው እንዳለ ዮሐንስ፣ ክርስቶስ ሙሽራቸው የሕዝቡ የምዕመናኑ አምላክና ጌታ አዳኝ እንዲሆን እጮኝነት ጥያቄ እንዳቀረበ ለሰማርያ ሕዝብ ማሳያ ነው። እንዲሁ ተቀብለውት ሁለት ቀን አብሯቸው ቆይቶ ብዙዎች በእሱ አምነው የእምነት ተጋቦ ማለት ጋብቻ ፈጽመው ተመልሰዋል። ጋብቻ ስላችሁ በዚህ በስጋ እንደሚፈጸመው አይነት ሳይሆን እነሱ አዳኛቸው እንደሆነ አምነው በኋላ እናየዋለን። እሱም ደግሞ መድኃኒታቸው ሆኖላቸው ሙሽራና ሙሽሪት ቤተክርስቲያንና ክርስቶስ ሆነው ተመልሰዋል። ይህን አይነት ጥያቄ በውሃው ዳር ማቅረቡ ብዙም የሚያስገርም አይደለም። በጊዜው ደቀ መዛሙርቱ አብረውት አልነበሩም፣ ብቻውን ነበረ። ምግብ ሊገዙ ወደ ከተማ ሄደው ነበር። አንዳንድ ጊዜ በአገልግሎት ውስጥ አውራው ቁጭ ብሎ በረሃ ውስጥ ያገለግላል። ደቀ መዛሙርቱ ደግሞ እንጀራ ሊፈልጉ ይሄዳሉ። አንዱ በዚህ ሲሄድ አንዱ በዚያ ይኖራሉ። ልክ እንደ ማርታና እንደ ማርያም ይመስላሉ። እዚህ ጋር እነሱ እንደ ማርታ እህል ይፈልጋሉ፣ ጌታ ኢየሱስ ክርስቶስ ደግሞ እንደ ማርያም ቃሉ ላይ ይተጋል። ይህንንም የሚያሳይ ነው። እዚህ ጋር ሁለቱም ያስፈልጋል፣ ግን ሚዛናዊ መሆን ያስፈልጋል። ሳምራዊቷ ሴት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። እቺ ሴት ያደገችበትን የተሰፈረችበትን ምንድን ነው ጥርሷን ያነቀለችበትን አመለካከት ነው ያመጣችው። እሱ አይሁዳዊ ነው። ባለፈውም በነበረን ትምህርት ትናንትና በአይሁዳውያንና በሳምራውያን መካከል ከፍተኛ መናናቅ እንዳለ አይተን ነበር እና ይህ ንቀት ከአይሁድ ዘንድ እንደሚመጣ የሚያውቁ ሳምራውያን ከአይሁዶች አፍ ይህንን የመሰለ ሰላማዊ ቃል ማዳመጥ እንግዳ ይሆንባቸዋል። ሳምራዊቷም ሴት አንተ አይሁዳዊ ጎልማሳ ነህ፣ እንዴት ከኔ ውሃ ትለምናለህ? ከምትጠየፈው እንዴት ውሃ ትጠይቃለህ? በማለት በእርግጥም ልዩነት ሰዎችን እርስ በርሳቸው እንዲጠያየፉ እንደሚያደርግ፣ እንዳይደጋገፉ እንደሚያደርግ ትገልጣለች። ይሄ ልዩነት ዛሬም በየዘመኑ መልኩን ቀይሮ ለምዱን ቀይሮ አለ። በዘር በጎሳ እንለያያለን። አንዳችን አንዳችንን የምንመዝነው በጎሳ በዘር ይሆናል። ክርስቶስ የሰጠንን ልብ አንዳንዴ በሁኔታዎች ጊዜ እንጥለዋለን። እከሌ አማራ ነው፣ እከሌ ትግሬ ነው፣ እከሌ ኦሮሞ ነው፣ እከሌ ጉራጌ፣ እከሌ ሲዳማ፣ እከሌ ነጭ፣ እከሌ ጥቁር፣ እከሌ ቻይና፣ እከሌ ህንድ እያልን በዛ ተመዛዝነን በደንብ የምንጨካከን ሰዎች፣ ቤተ እምነታችንን የምንለይ ሰዎች፣ ፍቅራችንን የምናፈርስ፣ ማህበራችንን የምናፈርስ ሰዎች፣ የምንከዳዳ፣ አሳልፈን የምንሰጣጣ ሰዎች ትልቅ ትምህርት ነው ይሄ ትምህርት። ጌታ ይህን እንዲያፈርስ ነው የመጣው። እሱ ሰላማችን ሁለቱን አንድ ያደረገ ነው። አንድ ህዝብ ሊያደርገን ነው የመጣው። ምክንያቱም ሄደን ሄደን አንድ ነው የምንሆነው። በአንዱ ሰማይ ስር ነው የምንሰበሰበው። እስራኤል ሀገር ለኢየሩሳሌም ለፋሲካ ስንጓዝ የተለያየ ዓለም ህዝብ ይመጣል። በ4 ዓመት አንዴ ዓለም አቀፍ ፋሲካ ነው የሚሆነው እና የተለያየ ዓለም ህዝብ ይመጣል። ምላችሁ አጠቃላይ ዓለም ይሰበሰባል። ከላቲን ይመጣሉ፣ ከጃፓን ከምስራቅ ይመጣሉ፣ ከአፍሪካ ይመጣሉ፣ ከአውሮፓ ይመጣሉ። የዓለም ህዝብ ነው የሚሰበሰበው እና በዛ በመጨረሻ ስቅለቱ ቀን ማለት ነው፣ በፋሲካው በዚህ በስቅለቱ ቀን መስቀል ተሸክሞ በተለያየ ቋንቋ እያዜመ ሁሉም ወደ አንዱ ወደ ተሰቀለበት ቤተክርስቲያን ነው የሚሄደው። የዓለም ህዝብ ተደባልቆ መስቀሉ ስር ሲቆም ታዩታላችሁ። እንዲህ ነው ነፍሳችንም ወደፊት እኛ በዘር አሁን በስጋ የምንቆጣጠረው ዘር ሁሉ አፈር መቃብር ይገባና ሁላችንም በነፍሳችን ነው በእግዚአብሔር ፊት የምንቆመው። ስለዚህ ይህንን ክርስቶስ የገነባውን አንድነት በጥንቃቄ መያዝ ይገባናል። በፍጹም ስሜታዊ ልንሆንና ፖለቲከኞች ሊያፈርሱብን አይገባም። ይሄ ቀን ያልፋል።
ይህ ጊዜ ያልፋል፣ መልካም ዘመን ይመጣልና ክርስቶስ ያስተማረን ትምህርት ዕዳ ሆኖ እንዳይወቅሰን፣ ጌታም እንዳይወቅሰን፣ ኃጢአት ሆኖ አድርጎ እንዳይዝብን፣ እርግማን በልጆቻችን ላይ እንዳያመጣ እርስ በርሳችን መለያየት የለብንም። በአይሁድና በእስራኤል መካከል በነበረው መከፋፈል ምክንያት በጣም ብዙ ጦርነቶች በምድራቸው ላይ ይመጣ ነበር። ሰው አንድ ሲሆን፣ ሰው በፍቅር ሲፋቀር በረከትና ኃይል ያገኛል። ደግሞ እየተጣላና እየተለያየ ሲመጣ ደግሞ ኃይሉ እየደከመ ይመጣል እና ይህንን የጠብ ግድግዳ ለማፍረስ ክርስቶስ በአይሁድና በእስራኤል መካከል በሰማርያ መካከል መግባቱን እናያለን። እና እነዚህ ሰዎች የተናቁ፣ የተጠሉ፣ እረፍት የሚፈልጉ ናቸው። እነዚህ ሰዎች እረኛ ይፈልጋሉ። እነዚህ ሰዎች ከውሃና ከመንፈስ መወለድ ይፈልጋሉ። እንደገና መወለድ አለባቸው። ለብቻቸው ይሰግዳሉ። ዛሬ ግን በእግዚአብሔር መንፈስ ሆነው ለእግዚአብሔር ለአብ መንፈስ የሚሰግዱበትን ሁኔታ እንዲያገኙ ያስፈልጋቸዋል። በደሙ መታጠብ አለባቸው። ስለዚህ ወደ ሳምራውያን መንደር ሲሄድ እነሱን ፍለጋ የወረደ እረኛ ሆኖ ነው። ስለዚህ እረኛውን ታስተዋውቀው ዘንድ ሳምራዊቷ ነች የተቀበለችው። እንግዲህ የሳምራዊቷ አመለካከት መሰበር ያለበት አመለካከት ነው። ይሄ ህዝቡን የሚመለከት ህዝቡን የሚወክል አመለካከቷን ያሳየችው። አይሁዳዊ ነህ ለአንተ ውሃ አልሰጥህም፣ ወይም ደግሞ አንተ ከእኔ ውሃ መጠየቅ የለብህም። ሰዎች በጣም ልዩነታቸውን ሲያደምቁ በጥማቸው ጊዜ እንኳን ይፈራረዳሉ። አንተ እንዴት ከእኔ ውሃ ትለምናለህ ይባባሉ። ውሃ እኮ የመጨረሻ የደግነት ሁሉ የመጨረሻ ዝቅ ያለው ነገር ነው። ለጠማ ውሃ መቅዳት በጣም ትንሽ ነገር ነው። እነ ሱናማይቷ ሴት እኮ ለእነ ኤልሳ ጠማቸው፣ ራባቸው፣ ፀሐይ መታቸው ብላ ቤት ሰርታላቸዋለች እኮ ቤቷ ላይ ፎቅ ላይ። ግን ውሃ መስጠት በጣም ትንሽ ነገር ነው። እግዚአብሔር የሰጠውን ውሃ ጨልፎ ማጠጣት እና ግን ሰው የልዩነት ድንበር ሲያመጣ አንተ የከሌ ወገን ነህ ሲል ውሃ እንኳን ሊከለክል እንደሚችል ትንሹን ነገር እንኳን መልካም ነገር ማድረግ እንደሚያቅተው ያሳያል። ስለዚህ ይሄ መለያየት መልካም ነገራችንን ነው ከእጃችን የሚቀማው። የፈለገ ነገር ይሁን ይሙት ብለን እንድናልፍ ያደርጋል። አይሁድም እንዲህ አይነት ልምምድ ነበራቸው። ለምሳሌ ያልተገረዘ ወይም አሕዛብ ከሚሉት ወገን አንድ ሴት መንገድ ላይ ያማጠች መንገድ ላይ መርዳት ሲገባቸው አይረዷትም ነበር። የሞት ልጅ ነው የሚወለደው ብለው ትተዋት ነበር የሚሄዱት። እነሱ አይሁዳዊ ብቻ ናቸው የእግዚአብሔር ሰዎች ናቸው ብለው የሚያስቡ የነበሩት መኖር ያለበትም አይሁዳዊ ነው በምድር ላይ ብለው ስለሚመኩ ይቺ ሴት ስታመጥ የአሕዛብ ሴት ትተዋት ሄዱ ነበር በጭካኔ። የሞት ልጅ ነው የምትወልደው፣ ሞት ነው የምትወልደው ብለው አይሁዳዊ መሆን ብቻ ሕይወት የሚያስገኝ ስለሚመስላቸው እና እንዲህ አይነት ልዩነቶች በጣም ጨካኝ ያደርጋሉ። ሰው በጎሳ ሲለያይ፣ በሆነ ነገር ሲለያይ፣ በሆነ ነገር ሲገነባ፣ በማህበር ሲል፣ ቤተክርስቲያን ውስጥም በማህበር በሰንበት ትምህርት ቤት በሆነ በሆነ ሲንለያይ በዛው ልክ ጨካኞች እንሆናለን። አይቼዋለሁ። በቤተክርስቲያንም ሕይወት በእንዲህ አይነት ግንብ የሚለያዩ ሰዎች እስከ ሞት ድረስ ነው የሚጨካከኑት። እስከ መፍረስ፣ እስከ መበታተን፣ እስከ ማስጋት ድረስ ይጨክናሉ። እና ክርስቶስ ይህንን ጠብ ነው በዚህ ቦታ ሊያፈርስ የተቀመጠው። ክብር ይግባው። እንቀጥላለን። ቀሪውን ክፍል ይቆየን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።